ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ።
ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ። ማሻአላህ።
የዓመታት ድካም ጥረት የጭንቅ ያሳብ ውጥረት
መብሩክ መብሩክ
የዘመን ውጥን እቅድ ተፈታ በርሱ ፈቃድ። ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በዓለም ዙሪያ ሆናችሁ የሀሩን ሚዲያ ፕሮግራሞችን የምትከታተሉን ሁሉ ያላችሁበት ሰላምታችን ይድረሳችሁ። ዛሬው ፕሮግራማችን እንግዲህ ወደ እናንተ የምናደርሰው ከሰሞኑ አንድ ባለ ታሪክ ወደ ሚዲያ staff ኣችን አንድ ታሪክ ይልካል ማለት ነው። እንግዲህ ይህ ታሪክ ውብና እጅግ ለብዙዎቹ ትምህርት የሚሰጥ በመሆኑ በፌስቡክ ገጻችን አጋርተነው ነበረ። እንግዲህ አሁን ላይ ደግሞ ይህ ፕሮግራም ወይም ይህ ታሪክ ለብዙ እህትና ወንድሞቻችን ብዙ ትምህርቶችን የሚሰጥ፣ ብዙ ቁም ነገሮችን share የሚያደርግ በመሆኑ በቦታው ታሪኩን ተገኝተን ከባለ ታሪካችን ታሪኩን ወደ እናንተ ልናደርስ ተገኝተናል ማለት ነው። እንግዲህ አብራችሁን ቆይታችሁ ታሪኩን በመከታተል ብዙ ቁም ነገሮችን እንደምታገኙበት ተስፋ ስላደረግን ፕሮግራሙን ወደ እናንተ ልናደርስ ወደድን። አብራችሁን ቆይታችሁ እንድትከታተሉን ጋብዘናችኋል። ክቡራን ተመልካቾቻችን አብራችሁን ቆዩና እንግዲህ ከባለ ታሪካችን አንደበት ታሪኩን ሰምታችሁ ብዙ ትምህርቶችን ታገኛላችሁ ብለን ተስፋ እናደርጋለን። አብራችሁን ቆዩ።
ላጎላ ምስጋናን አድርሽ ለአላህ።
ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ። ማሻአላህ።
በሕይወት መንገድ ጎዳና በበዛ ውክል ፈተና
መብሩክ መብሩክ
በጽናት ዓለም የናኙ ካሰቡት ቦታ ተገኙ። ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ።
እሺ፣ አመሰግናለሁ። ያው እዚህ መታችሁ እኛን interview ለማድረግ እዚህ ስለመጣችሁ በጣም አመሰግናለሁ። በእኔና በባለቤቴ ስም ላመሰግናችሁ እወዳለሁ። ያው እንደ አጋጣሚ በአጭር ጊዜ ትውውቅ፣ ብዙም ሳንተዋወቅ እስላማዊ በሆነ መንገድ በሽምግልና ምናምን በሚል ተጋባንና ከዛ በኋላ ኑሮን አብረን መቀጠል ጀመርን። አላባ ቁሊቶ ላይ ተጋብተን 2006 ላይ ተጋብተን ኑሮን ቀጠል። ከዛ የተወሰነ መማር ስለምፈልግ ሐዋሳ ጤና ሳይንስ ኮሌጅ ማስታወቂያ ሲወጣ መምህር ሆኜ ብቀጥል ብዬ፣ እሷ የቤት እመቤት ናት እና ቀጠልኩ። ከዛ እዛ እየሰራው እያለ 2007 ላይ ነው እዛ የገባሁት። 2008 ለ2009 የትምህርት እድል መጣና ማስተርስ እንድማር፣ በ medical physiology እንድማር እጥረት ስላለ ኮሌጁ ላይም ጋበዙኝ። ከዛ እሺ ብዬ ተስማማውና በኋላ ሳስበው በጊዜው የነበረው ደግሞ 6000 የማይሞላ ስለነበረ እና እኔ እዛ ጅማ ሄጄ ቤት ተከራይቼ ቀለብ አለ፣ እሷ አንድ ልጅ አለን፣ ሁለቱ ደግሞ እዚህ ሐዋሳ ላይ ተከራይተው የእነሱም ቀለብ አለ። ስለዚህ ስለማይሞላልኝ በቃ ትምህርቱ ይቅርብኝ አልኩ። Finally ቤት ከመጣ በኋላ ወሰንኩና ነገርኳት። ስነግራት አይ በፍጹም እንደዚህ መሆን የለበትም፣ እሺ ምን አማራጭ አለን፣ ሌላ ገቢ የለንም ስላት እኔ አብሬ ሄጄ እዛ አንድ ቤት ተከራይተን እቃችንን እዚህ ሰው አስቀምጠን አንድ ፍራሽ አንዳንድ እቃ ይዘን ሄደን እዛ አብረን መማር አለብህ እንጂ ትምህርቱ መቅረት የለበትም በፍጹም ብላ እምቢ አለችኝ። እሺ አልኩና እኔም accept አደረኩ እና ጅማ ተጓዝ። ጅማ እየተማርን እያለ 2009 ተምሬ 2010 ላይ research ለመስራት title አስገብተን proposal defend ካደረግን በኋላ ከዩኒቨርሲቲ ውጭ ለመጡ ተማሪዎች የ research ብር አይሰጥም ተባለ እና በጣም እንትን አልኩ። ምክንያቱም ላቦራቶሪ መወስዳቸው፣ sample መወስዳቸው፣ የተለያዩ material ምገዛበት ወጪ ስላለ ጉልበት ብቻ ቢሆን cover አደርግ ነበር ስለነበረ እንዴት ገዛለሁ ብዬ ብለምን ምን ብል ምንም አይነት አማራጭ እንደሌለ መንግስት ከላይ እንደወሰነ ተነገረኝ። በቃ እንሂድ ወደ ሐዋሳ አልኳት። ለምን ስትለኝ አይ እንዲህ እንዲህ ስለተወሰነ ብርም ስለማይሰጠን ምንም ማድረግ ምንም አይነት አማራጭ title ም እንዲቀይሩልኝ ብጠይቅ ዩኒቨርሲቲውም እምቢ ብሎኛል። ስለዚህ ምንም አማራጭ ስለሌለ እንሂድና እዛ ከዛ ቀስ ብዬ ወደፊት ስደራጅ እማራለሁ ምናምን አልኳት። በፍጹም እዚህ ሰው ሀገር መተን ይሄን ያህል መስዋዕትነት ከፍለን መሄድም ታዲያ ምን አለን ምናምን ስላት፣ አይ በቃ እኔ ጌጤን እሸጣለሁ፣ ወርቁን ሸጥና ካስፈለገ ደግሞ ካልበቃ ሌላ material እንሸጣለን አለችኝ። እኔም ብዙም ባልደግፈው ግን በቃ ጨርሰን ቢያንስ ሲሳካልን የሆነ ነገር አደርጋለሁ፣ በቃ የሷን ውለታ ከፍላለሁ በሚል ወርቁ እንዲሸጥ ወስነን እዛ ሸጥንና የተወሰኑ kit ኦችን ገዝተን አላባ ጤና መምሪያም የተወሰነ ስፖንሰር አደረገንና ቀሪውን research ኦችን ሰራውና በጥሩ ውጤት ተመርቄ research ኡን publish አደረግኩ ማለት ነው። እንደ አጋጣሚ ሳስበው እሷ የቤት እመቤት ናት። እዛ ሄዳ ለእኔ ምግብ አብስላለች፣ ወርቋን ሽጣለች ምናምን፣ በቃ መማር አለብሽ የሚል idea መጣውና በቃ ትምህርትሽን መጀመር አለብሽ፣ 2011 ላይ ማትሪክ መውሰድ አለብሽ። አቁማ ነበር ስንጋባ አቁማ ማለት ነው። መውሰድ አለብሽ አልኳት። ማትሪክን ተፈተነች፣ ውጤት መጣ እና በቃ ትምህርት መጀመር አለብሽ፣ በቃ ፋርማሲ ተምረሽ ጤና ላይ፣ እኔም ጤና ስለሆንኩ ጤና ላይ ትንሽ ቤቱም ስለ ጤና ስለምናወራ እሷም interest ኧ ወደዛ ስለነበር በቃ ፋርማሲ መማር አለብሽ ብዬ አስመዘገብኳት። ተመዘገበችና ተማረች። 2012፣ 13፣ 14 እንደ አጋጣሚ ያው የተለያዩ ስራዎችን እዚህም የሰራሁት ስለነበረ ትርፍ ሰዓት ያስተማርኩበትም ስለነበር በጣም እያሰብኩት ነበር ስትመረቅ ገዛላታለሁ ብዬ ማለት ነው። እና ለምርቃት ሲሄድ አታውቅም እሷ። በቃ ወርቅ ቤት ገዛውና ያኔ የሸኩትን ቀለበት ገዝቼ surprise አረኳት። ግን for your surprise ምለው ምንድን ነው፣ አንድ ቀን ጠይቃኝ አታውቅም። ከዛን ቀን ጀምሮ still እሷ እስከምትመረቅበት ድረስ ወርቅ ሽጠናል የሚል idea ተነስቶ አያውቅም። ማንም አያውቅም ከሁለታችን ውጭ። ምክንያቱም በጊዜው ተመሳሳይ አርቴ በቀደም ነው ያወለቀችው እና ተመሳሳይ አርቴ ገዛንና ምክንያቱም ቤተሰብም ወርቅ ሸጣችሁ ምናምን የሚል ነገር ይኖራል ጓደኛም። ስለዚህ ለዛ ተመሳሳዩን አርቴ ገዛንና እሱን ነው እያደረገች የቆየችው። በቀደም ነው ሳስገባላት በቃ ይሄን አውልቂው እስካሁን አስመሰለንበታል፣ ማንም ሰው አላወቀም። ስለዚህ አሁን እውነተኛው ወርቅ መደረግ አለበት በሚል surprise ያደረግኳት እንጂ አንድም ቀን ወርቅ ሽጠናል፣ ወርቁን ግዛልኝ፣ ብር አለክ ብላ ጠይቃኝ አታውቅም። ይህ ነው ያለን ታሪክ።
ደስ ይላል። By the way እኔ አልጠበኩም እሱ እንዲያደርግልኛል ብዬ። ማለት እኔም እሱ በተማረው እንትን ብዙ መስዋዕት ከፍሎልኛል። እኔም ማለት አንድ ሰው ምንም ተጋብቶ የኖረ፣ እኔ እዚህ ሀገር አይደለም የተማርካለው፣ ሻሸመኔ ነው የተመላለስኩ የምማረው። ሀዋሳ ያለን የቀጠልኩትን ትምህርት እዚህ መጥቼ 2 አመት ሙሉ እዛ የጀመርሽውን ትምህርት ማቋረጥ የለብሽም ብሎ አርብ ማታ ሄጄ ነው እሁድ ማታ መመለሰው። እና የልጆች እናት ሆኜ ማንም ቢሆን የማያደርገውን ነው ያደረገልኝ። እና እሱ አልበቃም ብሎት እንደገና እንደዚህ surprise አድርገኛል ብዬ በፍጹም አልገመትኩም በእውነት። እና አልሐምዱሊላህ ለዚህ ላበቃኝ እሱ ጥሩ ሰው ስለሆነ ነው እንዲህ ያደረገልኝ እንጂ መጥፎ ሰው ቢሆን እንደውም ትምህርቱ ይቁም በቃ እንደዚህ እንደገና ልጆችን ጥለሽብኝ ሄደሽ ሰው ሰራተኛ ባይኖር ቤት ውስጥ ማንም ባይኖር እሱ እየተንከባከበ ምግብ ያበላቸው እንደገና እኔ እስክመጣ ድረስ ምግብ እያበሰለ ነው 2 ቀን ሙሉ ውጭ እንኳን ሆኜ የረዳኝ፣ ለዚህ እንዲበቃ ያደረገኝ በሱ ነው እንጂ በእኔ እንኳን አይደለም። እና አመሰግናለሁ በጣም።
ያው እኔ የምለው ምንድን ነው ማለት እናቴ ነጋዴ ናት። አባቴ ነጋዴም ግብርናም ይሰራል። ከዛ በኋላ ያው አባቴ አላህ ይርሐመው ካረፈ በኋላ just አባቴ ሞቷል ብለን ቤት ውስጥ የደረሰ ምንም አይነት impact የለም ከፍቅር ማጣት በስተቀር። ምክንያቱም እናቴ የራሷ income ስለነበራት መጀመሪያም ቀሪ ልጆችን እያስተማረች መስራት የሚፈልጉትንም ወደ ንግድ እያሰማረች ቀጠለች። እና እኔ ብዙ ጊዜ ማስበው ምንድን ነው፣ በቃ ሴት ልጅ መማር አለባት፣ ስራ መያዝ አለባት። ለምን 100 ሚሊዮን አስቀምጠህላት ብትሄድ ስራ ማይሰራ እና ምንም እንትን ማያመርት ጭንቅላት ላይ 100 ሚሊዮን ብትሰጠው ምንም አድርጎ just ይጠፋል ነው፣ ይህ ብር እየተበላ ያልቃል። ግን ማስበው ምንድን ነው፣ እሷ አምራች ከሆነች እኔ እናቴ እንዳሳደገችኝ ያው ቀኑ ደርሶ እኔ ስሞት ልጆቼ በእኔም ፍቅር ቢያጡ እንጂ እንጀራ አያጡም፣ ትምህርት አያጡም የሚል እምነት አለኝ። ከእናቴ የተማርኩት ማለት ነው። እናቴ ምንም ሳታጎልብን ያላባት ስታሳድገን just መድረስ ያለብን ቦታ ደርሳናለች። ስለዚህ እሷም ምናልባት እኔ ቀድሜ በሞት ልጆቹን just መማርም ካለባቸው መቅራትም ካለባቸው እዛ ማድረስ አለባት የሚል የእሷ ጭንቅላትን መለወጥ አለበት፣ አምራች መሆን አለበት። የሚያመጣውን ብር አይደለም calculate የማደርገው እኔ የሚመጣውን ብር ሳይሆን እሷ ላይ ያለው የጭንቅላት እድገት፣ ሴት ልጅ ስትማር ቤተሰብ ነው፣ ቤተሰብን ነገ handle አድርጋ ተሸክማ የምታስቀጥለው ነውና በሚል ነው። ግን ምንድን ነው ሌላኛው ሴት ልጅ ወንድ ልጅ እንደፈለገች መግራት ይቻላል። እኔ ምለው ምንድን ነው፣ አንድ ሴት ባሏ በጣም ያስቸግራትና ጠንቋይ ቤት ሄዳ ባሌ እንዲሞትልኝ ድግምት አድርግልኝ ትለዋለች። እሱ ምን ይላታል? አይ በህይወት ካለ አንበሳ ጸጉር ካላመጣሽ ባልሽ እንዲሞት አይችልም ሲላት ታላምድና ፍየል ምን እየወሰደች አላምዳ አንበሳውን እየቀረበች ከሩቅ እየሰጠችው ደባብሳ ጸጉር ይዛ ትመጣለች። አምጥታ ስትሰጠው ጠንቋዩ ምን አለ? ለህይወትሽ አስጊ የሆነን አንበሳ ያላመድሽ አንቺ ባልሽን ማላመድ አያቅትሽም እና ባልሽን አላምደሽ በፍቅር ብትይዢ እሱም በደልና ጭቆናን አቁሞ ፍቅርን ይለግስሻል የሚለውም እንትን ስላለኝ እሷ ትልቅ መስዋዕትነት ለእኔ ከፍላለች። ሁሉም አስበው ምንድን ነው ምንም ስህተት እንዳልሰራ ለምን እሷ እኔ ላይ የምታሳድረው ነገር ስወጣ ለምሳሌ ጠዋት ከኪሴ የዳቦ ብር ልትወስድ 100 ብር ካለ አትወስድም። ምክንያቱም ሲወጣ የሆነ ቡና መጠጫ ምንም ምንም እንትን ይለዋል ብላ አትወስድም። በቃ ትተዋለች። ምንም ነገር ቢሆን ማለት ነው። ለእኔ ማይበቃ ከሆነ አትወስድም። ለእኔ ስለምታስብ እኔም ደግሞ ያን ስለማቅ በቃ አለኝ ብዬ ደብቄ እሰጣታለሁ። ሳይኖረኝም ማለት ነው። በቃ አለኝ እኔ በቂ አለኝ እንትና ጋ አለኝ እንዲህ ልወስድ ነው እንዲህ ምን የሚገባ ብር አለ እያልኩ እሰጣታለሁ። እና ለምንድን ነው ለእኔ በጣም ስለምታስብ እኔም ለእሷ እንዳስብ ተገድጃለሁ። ተፈጥሮዬ ሳይሆን just finally እሷን ካገባው በኋላ የተቀየረው mind ኤ ነው። በእሷ ደግነት በእሷ ለእኔ ማሰብ እኔ ለእሷ እንዳስብ እንድጨነቅ አድርጋኛለች። ያ በጣም ነው ማመሰግናት። በቃ እዚህ ለመድረሴ ትልቅ መስዋዕትነት የከፈለች አልሐምዱሊላህ አላህ እዚህ አድርሶናል። ከአላህ በታች ደግሞ እሷም ትልቅ ድጋፍ አድርጋልኛለች እና በጣም አመሰግናታለሁ። ያው እናቴ ምሳሌ ናትና የእናቴን ምሳሌ እሷ ላይ መዋል አለብኝ በሚል እናቴንም አላህ ይጠብቃት፣ አመሰግናታለሁ። እሷ እንዲህ ያደርሳኛለች። ሹክራን።
አዎ መጀመሪያ አላህን አመሰግናለሁ ለዚህ ስራ በቃኝ። ሁለተኛ በዛም እንትን ሆኖ እሱ ነው ለዚህ እንድማርም ያደረገኝ ግፊት። እኔ እንኳን ቢያንስ አልፈልግም ብል እንዴት መማር አለብሽ? እኔ አሁን ብዙ እኔን አይቶ እየተማሩ ልጆች አሉ። ልጆችን ይዤ ገና ላጤ አይደለሁም፣ ሁለት ልጅ ኖሮኝ እንደገና ሌላውን እንትን ብዬ በመማሬ ብዙ ሰዎች በእኔ ተምሳሌት ሆኖ እየተመዘገቡም የተማሩ ልጆችም አሉ። እና ይሄ ደግሞ ሁሉም እንዲቀጥል እፈልጋለሁ። እኔ ማለት ሁሉም እንዲማር መማር ያለበት ሰው ወደ ኋላ አንተ ትልቅ ነኝ ብለህ ወደ ኋላ መቅረት የለብኝም። አግብቻለሁ ካገባሁ በኋላ ምን ይጠቅመኛል ትምህርት መማር መባልም አያስፈልግም። ሲጀመር ትልቅ እድሜን አይገድብም ትምህርትና ትምህርት ተምሮ ሁሉም ትልቅ ደረጃ መድረስ ይችላል። ስለዚህ ደግሞ ስላበቃኝ አላህ አመሰግናለሁ። በመቀጠል ደግሞ ባለቤቴን ነው በጣም የማመሰግነው።
እኔ ምንድን ነው ታሪኩን ማለት እንደ graduate እንዳደረገች ወርቁን ከሰጠዋት በኋላ ቁጭ ብለን ምሳ እየበላን እያለ አሰብኩትና በፌስቡክ page post ኩት። ከ post ኩ በኋላ የተወሰነ feedback ኦች ጥሩ ነው፣ አስተማሪ ነው፣ እንዲህ ነው እንዲህ ነው ሲሉ ወዲያው አሰብኩና በቃ ሀሩን ሚዲያ ማለት ለብዙዎች አስተማሪ ስለሆነ ማለት ብዙ ቤቶች ላይ ወንዶችም ማለት ሚስትህን መደገፍ፣ ሚስትህን ማስተማር፣ እሷም ደግሞ እንደዛው ጥሩ ቦታ መድረስ ቤተሰብ ከተሳሰበ ሀገር ይሆናል። ምክንያቱም አሁን ያለው ነገር ብዙ እንትኖች ቤተሰብ ትዳር ብሎ የሚለው የሚያስበው ልጆች ትዳር ብሎ የሚሉት ያነበቡትን ወይም የተማሩትን አይደለም። የፈለገ ይማር ሚስቱን የሚቀጠቅጥ ባል ካለ ሚስቱን ይቀጠቅጣል ልጁ። ምክንያቱም ትዳር ብሎ በልጅነቱ ባልና ሚስት ብሎ ጭንቅላቱ ላይ የሳለው ምንድን ነው? መደባደብ፣ አለመከባበር፣ አለመታዘዝ፣ ወንድና ሴት ልጅ መሀል ላይ ምግብ መስራት፣ ወንድ ማይሰራ ከሆነ ወንድ ልጅ አይሰራም፣ ሴቷን ያዛል። ስለዚህ ይህን አሰብኩና የአስተማሪ ስለሆነ ያው ታዋቂ ሚዲያ ማን አለ ማለት በቅርብ ይህን ለወገኖቻችን ለሁሉም ባለትዳር ቢያደርስና ለሴቶችን ቢያደርስ ሴቶች ደግ በመሆናቸው ወንዶች ደግ እንድናስብ ያደርጉናል፣ እኛ ስናስብ እነሱም ያደርጋሉ በሚል ሀሩን ሚዲያን communicate አደረግኩ። ታሪኬን ላኩላቸው፣ እነሱም ደስ አላቸው። ከዛ እናንተ ላኩ። ስለዚህ ሀሩን ሚዲያን በጣም አመሰግነዋለሁ። ምክንያቱም እንደ ሀገር የሚሰራው ሰፊ ነገር አለ። በሀገር እውነተኛ መረጃ ሀሩን ሚዲያ የላኩት ለምንድን ነው? False የሆነ መረጃ ከሀሩን ሚዲያ ስለማላገኝ ነው። ትክክለኛውን መረጃ ከሀሩን ሚዲያ ስለማገኝ ትክክለኝነቱን አረጋግጦ ለህዝብ ያደርስልኛል ብዬ ስላመንኩ ነው የላኩትና በጣም አመሰግናለሁ። ሀገር ግንባታ ላይ ሀገር ሰላም ላይ የሚሰራው ስራ ሰፊ ስራ ትልቅ ነውና አላህ ይጠብቃችሁ፣ አላህ ይጨምርላችሁ እላለሁ። በጣም አመሰግናለሁ።
የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ ባቀረብነው ታሪክ ብዙ ቁም ነገር እንዳገኛችሁና ብዙ እንዳተረፋችሁበት ተስፋ እናደርጋለን። እንግዲህ ባለታሪካችን ብዙ ቁም ነገሮችን አስተላልፏል። ከሁለቱም ባለታሪኮቻችን ማለት ነው። ለፍቅር የሚከፈል መስዋዕትነት፣ ከዛ በተጨማሪ ሴት ልጅን ማስተማር ምን ያክል በማህበረሰብ ውስጥ ተጽዕኖ እንደሚኖረው እና በቤተሰቡም ውስጥ ያለው ኃላፊነት ምን ያክል እንደሚጨምር ከባለታሪካችን አንደበት ሰምተናል። ከዛ በተጨማሪ እንግዲህ በአብዛኛው በትዳሮች ውስጥ የሚፈጠሩ ክፍተቶችን ሳይገድባቸው፣ ችግር ሳይገድባቸው፣ እንዲሁም የገንዘብ እጥረት ሳይገድባቸው በፈተናዎች መካከል ተሻግረው ድልን ማግኘት እንደሚቻል በዚህ ትዳር ውስጥ ተመልክተናል ማለት ነው። እንግዲህ ለባለታሪኮቻችን መልካም ጊዜ እየተመኘን እናንተም ክቡራን ተመልካቾቻችን ስለተከታተላችሁን ከልብ እያመሰገንን የዛሬውን ፕሮግራማችንን በዚሁ እናጠቃልላለን። ለዛሬ አበቃ። ሰላም ለሀገራችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።